የጥያቄያችን መነሻ የሚሆነው እግዚአብሔርን ማፍቀር መውደድ እንደሚገባን ቅዱሳት መጻሕፍት ያስተምሩናል። እንዲሁም ደግሞ እግዚአብሔርን መፍራት ጥበብ እንደሆነ መፍራት እንደሚገባም ይነግሩናል። ፍቅሩንና ፍርሃቱን እንዴት እናስታርቀዋለን? ጋሽ ታዬ በዚህ ላይ ቢያብራሩልን።
እግዚአብሔርን መፍራትና እግዚአብሔርን መውደድ አይለያዩም። እግዚአብሔርን መፍራት ይገባናል። ምክንያቱም እግዚአብሔር ፈራጅም ነው፣ ቅዱስም ነው። ራሳችንን ስናይ ከእግዚአብሔር አንጻር ብዙ ጉድለት ያለንና ኃጢአተኞች ስለሆን ኃጢአታችንም በውስጣችን ያለን ያስፈራል። እግዚአብሔርን መዳፈራችን መፍራት አለብን። ለምሳሌ በሉቃስ ወንጌል ምዕራፍ 5 ላይ እነ ስምዖን ጴጥሮስ ሌሊቱን በሙሉ አሳ ሲያጠምዱ አድረው አንድም አሳ ሳይዙ ነጋ። አሁን ተስፋ ቆርጠው መረቡን እያጠቡ ነበር ያሉት። መድኃኒታችን ደግሞ ሕዝብ እየበዛ ስለመጣ ጉባኤው ስለሰፋ ወደ ስምዖን ጴጥሮስ ሄዶ እባክህን ታንኳህን ወደዛ ወደ ወደቡ አድርግና በታንኳ ገብቼ ላስተምር ብሎ ጠየቀው። እሺ አለ። በታንኳ ውስጥ ገባ። አስተምሮ ከጨረሰ በኋላ ስምዖን ጴጥሮስና ጓደኞቹን መረባችሁን በባህር ውስጥ ጣሉ አላቸው። ጌታ ሆይ ሌሊቱን ሙሉ እኮ ደክመናል፣ አንድም ነገር አላገኘንም አሉ። ግድ የለም ጣሉ አላቸው። ታዘዙና ጣሉ። ከዚህ በፊት አይተውት የማያውቁት የአሳ ማዕት እንደውም መረቡ እስኪቀደድ ድረስ ሰበሰቡ። ይህን ካየ በኋላ ነው ቅዱስ ጴጥሮስ ቀጥታ ሄዶ ተንበርክኮ ጌታችን ጉልበት ላይ ነው የወደቀው። ጌታዬ ከኔ ራቅ፣ እኔ ኃጢአተኛ ነኝ ነው ያለው። ግን እሱ አይ ከእንግዲህ ወዲህ እኮ አሳ አይደለም የምታጠምደው ሰው ታጠምዳለህና ተከተለኝ አለው። ተከተለኝ ሲለው ምንም ኃጢአተኛ ቢሆን ተከትሎት ብዙ ጊዜ ይፈራል፣ ቅዱስ ጴጥሮስ ማለት ነው። ቢፈራም ዞሮ ዞሮ ይመለሳል። ይህ የተቀደሰ ፍርሃት። ሌላ ፍርሃት አለ። መቶ አለቃውን ብንወስድ ክርስቶስን ይወደዋልም ያከብረዋልም። ሰራተኛውም እንደ ልጅ የሚያው ታመመበት። ከአይሁድ ሊቃነ ካህናት ነው አክብሮ የላከው። ልጄ ታሟል፣ እሺ ሄጄ አድነዋለሁ አለ። ጌታ ሆይ ባለህበት ቦታ ልጄ እንዳንበል እንጂ ወደ ቤቴ ጣሪያ አንተ መግባት አይገባም። በሩቁ ሳለህ ብቻ ልጄ እንዲፈወስ እዘዝ እንጂ እኔ አንተን ለመቀበል የበቃው ሰው አይደለሁም ብሎ ከመውደዱም ከማክበሩም ከመፍራቱ የተነሳ ክርስቶስ ወደ እሱ እንዲመጣ አልፈቀደም። ሌላ ደግሞ አለ። ለምጻሙን ደግሞ እንውሰድ። ለምጻሙን ያው በማቴዎስ ወንጌል ምዕራፍ 8 ሰው ሁሉ ገለል የሚያደርገው የሚጸየፈው መሆኑን ያውቃል። አይ ክርስቶስ እንደ ሌሎቹ አይደለም ብሎ የድፍረት ሳይሆን ነው የፍቅር ድፍረት አለ። ቀረበ። አንድ ስግደት እኮ ነው የሰገደው። አጭር ጸሎት ነው የጸለየው፣ የእምነት ብዙ ድጋም አላበዛም። ያኛውም በእምነቱ ልጁ ድኖለታል። ይሄኛው ደግሞ እንደ እምነቱም ብሎ ነው የመቶ አለቃው ልጅ ሄዳ ነው። ይሄኛው ሰገደና አቤቱ ብትወድ ከወደድክስ ከለምጽ ልታነጻኝ ትችላለህ ያለው። ብትችል ብሎ አይደለም፣ ጥርጣሬ አይደለም። ብትወድስ ልታነጻኝ ትችላለህ። ይሄ ነው እምነት። እወዳለው ንጻ ብሎ ነው የዳሰሰው። ወዲያው ነው የነጻ። ካነጻው በኋላ ግን ያልጠበቀው ስርዓት ስላለ ካዳነው በኋላ ከስርዓቱ እንዲጀምር ሄደ ራስህን ለካህን አሳይ ነው ያለው። ወደ ኦሪቱ ሊቀ ካህን የላከው። ያቀራረብ ግን የሁለቱ እምነታቸው እንደ እምነታቸው ነው የቀረቡት። ብዙዎቻችን ንስሐ ለመግባት እንፈራለን። ስጋ ወደሙ ለመቀበል እንፈራለን። አንዳንዶቹም ሄደን እንቀበላለን፣ ደግሞ ለመቀበልም እንሸሻለን።
ኃጢአታችን ለመምህራኖቻችን የምንነግራለን። እዛ ደግሞ እኛ እንዲሁም ብለን የምንሸሽ ሰዎች አለን። እንደው ፍርሃት ፍርሃት ብንል ዋና መነሻ ይሄ ይመስለኛል። እኔ ምን እናደርግ ነው? ለምሳሌ ስጋው ደግሞ እኔ መቀበል የለብኝም የሚሉ ሰዎች ሊኖሩ ይችላሉ። የሚፈሩ ሰዎች አሉ።
መጋቢ ሐዲስ እግዚአብሔርን ማፍቀርና መውደድ ላይ ጋሽ ታዬ እንዳብራሩት ሁሉ ተጨማሪ ለምዕመናን ወይም ደግሞ ለአድማጮቻችን በቂ ግንዛቤ እንዲኖራቸው ለማድረግ በእርሶ በኩል ያለውን ነገር ደግሞ እንዲያቀርቡልን እድሉን ልስጥ።
ቅዱስ ቁርባንን መቀበል ለኃጢአተኞች ነው። እኛ አንደኛው እንድንፈራ የሚያደርገን ነገር እናምናለን፣ አንታመንም። ሃይማኖት አለን፣ እምነት የለንም። መታመን የሚባለው ነገር የሃይማኖታችን መገለጫ የሆነው ዋናው ነገር ስለሌለን እንፈራለን። ንስሐም ለመግባት ስጋውን ደሙንም ለመቀበል እንፈራለን። በእርግጥ ንስሐ ለመግባት የሚያስፈሩ ነገሮች አሁን አሁን እንዳሁኑ ከሆነ የሚታወቁ ይመስለኛል። ያው በአባቶቻችንና በእኛ መካከል ያለው አለመተማመን ወይም ደግሞ ምስጢረ ክህነትን አምኖ መቀበል አለመቻል እኒህ ነገሮች ይኖራሉ። ከካህናቱም ጉድለት ሊኖር ይችላል። የእኛም ጉድለት የካህናቱም ጉድለት የሁለታችንም ጉድለት ተደምሮ ነው ንስሐ እንዳንገባ የሚያደርገን እና ንስሐ ገብተን ስጋውን ደሙን ለመቀበል ኃጢአታችንን አጉልተን ማየት የለብንም። ከተመረመርን በኋላ መመርመራችን ከበሽታው ሊያድነን አይችልም። መመርመራችን መድኃኒቱን መውሰድ ያስፈልጋል፣ ግድ ነው። አንድ ሰው ሐኪም ቤት ስለሄደ ብቻ አይድንም። ሐኪም ቤት መሄድ ለበሽታው መድኃኒት ለመፈለግ ነው የሚደረግ አንድ ምዕራፍ ነው፣ የመጨረሻው ግን አይደለም። እና መጀመሪያ ንስሐ መግባት እንደ መመርመር፣ በሽታን ለሐኪሙ ለዶክተሩ እንደመናገር ማለት ነውና ይህን ካደረግን በኋላ ስጋውን ደሙን መቀበል ግድ ነው። ለኃጢአተኞች የተሰጠ መሆኑን ማሰብ አለብን። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ለጤነኞች ባለመድኃኒት መድኃኒትም አያሻቸውም፣ ለታማሚዎች ለበሽተኞች ነው ስጋውና ደሙ መድኃኒቱ የሚያስፈልገውና ጠንከር ማለትና ደፍረን ወደዚያ መቅረብን መልመድ ይኖርብናል። ምክንያቱም ያለ ስጋውና ያለ ደሙ ሕይወት ሊኖረን ስለማይችል ስጋዬን የበላ ደሜን የጠጣ ምን አለው ነው የሚለው፣ የዘላለም ሕይወት አለው። ሕይወት ስጋዊ፣ ሕይወት መላካዊ፣ ሕይወት እንስሳዊ፣ ሶስት አይነት ሕይወት ነው ያለው። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ ትንሣኤ የለውም፣ በቃ ያከትማል። ሕይወት መላካዊ በተፈጥሮ ይሰጣል፣ ሞት የለበትም፣ ለዘላለም አንድ ጊዜ እንደተሰጠ የሚቀር ነው። ሕይወት ሰብአዊ ከነዚህ ከሁለቱ ይለያል። በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ይመለሳል። በትንሣኤ የዘላለም ሕይወት የምናገኘው ስጋውን ከበላንና ደሙን ከጠጣን። ስጋውን ካልበላን ደሙን ካልጠጣን አሁን ራሱ እየኖርን ያለነው ከእግዚአብሔር ተለይተን ነው። ስጋዬን የበላ ደሜን የጠጣ ከኔ ጋራ ይኖራል፣ እኔም ከሱ ጋራ እኖራለሁ ነው የሚለው። በ40 ቀን በ80 ቀን ብንጠመቅም ይህን ቀጣይነት ያለው ምስጢር መሳተፍ ካልቻል ከእግዚአብሔር ጋር ያለን ተሳትፎ ተቋርጧል፣ ግንኙነቱ ተቋርጧል ማለት ነውና ግንኙነቱን ማስቀጠል እስከ ሕይወታችን ፍጻሜ በዚህ መኖሩ የግድ ያሻናል። ይህንን እንድናደርግ መጀመሪያ ስለ ስጋውና ስለ ደሙ በደንብ መማር ያስፈልጋል። አምስቱ አዕማደ ምስጢር የምዕመናን ትምህርት ነው። ምዕመናን ሁሉ ሊማሩት የሚገባ ነው። ይህን ስለማንማር አንደኛው ለፍርሃት ምክንያት የሚሆነው ይሄ ነው፣ አለማወቃችን ማለት ነው። እውቀት ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል ነው የሚል ጠፍቷል ነው። ካለማወቃችን ሕይወት መድኃኒት መሆኑን ካለማወቃችን የተነሳ ነው የምንጠፋውና በተቻለ መጠን መማር፣ ቃሉን መስማት፣ ያንን የተማርነውን ነገር መኖር፣ መተግበር፣ ወደ ተግባር መለወጥ ያስፈልጋል። ለጉባኤ ብዙ ጊዜ እንሰበሰባለን። የመሰብሰብ ችግር የለብንም።
አሁን ወደ ዋናው ስንመጣ ነው ችግር የሚገጥመን ሁልጊዜ ማለት ነው። ፍርሃት ወደኋላ አስሮ ወጥሮ ገትሮ ይይዘናል። እንዲሁ በልምድ ይዘነው የኖር ነው ማለት ነው። ትምህርት ሊቀርፈው የማይችል ልምድ አብሮን የኖረ አብሮን ያደገ እንደዚህ አብሮ አደግ ሰይጣን እንደሚባለው ማለት ነው ልምድ አለና ሕይወታችንን በልምድ ከመምራት ማውጣት ያስፈልጋል። ሕይወታችንን በእውቀት በትምህርት በእምነት በተግባር ነው መምራት ያለብን እንጂ ለምደን ይዘነው በኖር ነው አይደለም መምራት ያለብን። እና ከኛ የተሻለ ልምድ ያላቸው አባቶችን እንዲሁ ማማከር ከፍተኛ ጥቅም ይኖረዋል። ከነሱ ምክር ስለማናገኝ ይመስለኛል አንደኛው የምንፈራበት ወደኋላ የምንልበት ምክንያት እነሱ በምን አይነት ሕይወት ወደዚያ እንደገቡና ሲኖሩበት ሕይወቱ እንዴት ጣፋጭ እንደሆነ ቢያካፍሉን ድፍረቱን እናገኛለን። ንቅረብ እንከ ሀበ መንበረ ጸጋሁ ወንርከብ ሳህሎ ከመ ንርከብ ሞገሰ በኀቤሁ ይላል ቅዱስ ጳውሎስ። በእሱ ዘንድ ባለሟልነትን እናገኝ ዘንድ ወደ ጸጋው ዙፋን እንቅረብ ይላል። የጸጋው ዙፋን ስጋውን የምንበላበት ደሙን የምንጠጣበት ባለሟልነትን ገንዘብ የምናደርግበት ስጋውን መብላትና ደሙን መጠጣት ነው። ወደዚያ የማንቀርብ ከሆነ እንደተባለው ይሄ ቤት መሰረቱ ብቻ ከታች ተሰርቶ ብሎኬት ሳይደረደር እንዲሁ ዝም ብሎ ቢቀር ህንፃ አይሆንም፣ ቤት አይሆንም፣ ለመሰብሰቢያነት አያገለግልም። የኛም ተምረን ቃሉን ሰምተን ብዙ ጊዜ ተሰብከን ስጋውን የማንበላ ደሙን የማንጠጣ ከሆነ ማህደር እግዚአብሔር መሆን አንችልም። የእግዚአብሔር ማደሪያ አንሆንም፣ ዙፋኑ መሆን አንችልም። ይሄ ቤት ዝም ብሎ መሰረቱ ብቻ ተሰርቶ ኮሎኑ ቆሞ ቢኖር ይፈርሳል። ሰውም እንደዚሁ ነው የሚፈርሰው። ስጋውን ካልበላ ደሙን ካልጠጣ ማህደር እግዚአብሔር የሆነ ሰውነቱን በኃጢአት እያፈረሰ ነው ያለው ማለት ነው። እያፈረሰ ነው። ቅዱስ ጳውሎስ እንዳለው ኢታምሩኑ ከመ ማኅደሩ ለእግዚአብሔር አንትሙ ዘኅዱር ላዕሌክሙ መንፈስ ቅዱስ፣ እናንተ የእግዚአብሔር ማደሪያ የመንፈስ ቅዱስ ማደሪያ ቤቶች እንደሆናችሁ አታውቁምን? ወዘሰ አማሰነ ቤቶ ለእግዚአብሔር ሎቱን ያማስነው እግዚአብሔር። የእግዚአብሔርን ቤት ሰውነቱን በኃጢአት ያፈረሰ ሰው እሱን እግዚአብሔር ያፈርሰዋል ይላል። ማለት የእግዚአብሔር ማደሪያ መሆን አይችልም። ሰው ስጋውን ካልበላ ደሙን ካልጠጣ ከእግዚአብሔር ተለይቷል ማለት ነውና።
ወደ ቅዱስ ሥጋውና ክቡር ደሙ ለመቅረብ ከመፍራት ጋር ብዙዎቻችን እንፈራለን። እንዴት ደፍረን እንቀርባለን የሚለውን ጥያቄም ጋሽ ታዬ ተሞክሯቸውን ከፍቅርና ከፍርሃት ጋር አያይዘው እንዲህ በማለት ነበር የገለጹት። ወደ ጋሽ ታዬ።
ሥጋ ወደሙ ለመቀበል ከሚፈሩ ሰዎች መካከል ስለ ሌሎቹ ላወራ አልችልም፣ ስለ ራሴ ማውራት እችላለሁ። ኃጢአት መናገር ቀላል ነው ለንስሐ አባት፣ ይህን አውቃለሁ። አስቀድሶ ዞር እንጂ ወደ ሥጋ ወደሙ መቅረብ አልፈልግም። በሕፃንነቴ ብቻ ነበር የምቀበለው። ጻው ሲሉ እወጣለሁ። ያን የሚያደርገኝ ምንድን ነው? ሥጋ ወደሙ ቀላል አለመሆኑ ነፍሴ ትረዳለች። እውነተኛ መለኮት የተዋህደው ሥጋው ደሙ መሆኑን አምናለሁ። ስለዚህ ቶሎ የሚሰማኝ ኃጢአቴ ነው። ተናዝዣለሁ እኮ ኃጢአቴን አስባለሁ። እንዴት ብዬ ነው እሳተ መለኮት ፊት የምቀርብ? ደፋር ነኝ። እንዴት ብዬ ነው ያው ቅድስት ቆሜ የማስቀድሰው? መውጣት አለብኝ ብዬ ነው የምወጣው። ያ ለብዙ ዘመን አድርጌያለሁ። ለምን እንደምፈራ አይገባኝም። የጋኔን ነው እንዳልል ጋኔን ቤተክርስቲያን አይወስድም። እዛ ሲንቀጠቀጡ አጋንንት አልንቀጠቀጥም። የሚያንቀጠቅጠኝ ከሆነ ወሊሶም እሄዳለሁ። አስተምር ይሉኛል፣ አስተምራለሁ እኮ። ስጋው ደግሞ የማይቀበል ሰው ሲያስተምር አይገርማችሁም? በዚህ አይነት ስጓዝ ኖርኩና አንድ ቀን ግን ማህበር አለች፣ ሌሎች ብዙ አሉና ወንድሞችም እህቶችም ካህናትም አንድ ቀን ተነጋገሩና የእመቤታችን በዓል ነው፣ የፍልሰታ ላይ 3 ቀን ያህል ይጸልያል፣ ይሰገዳል። ከዛ በኋላ ሁሉም ስጋው ደግሞ ይቀበላሉ። እኔ ብቻ ነው የማልቀበለው። ልብሳቸውን ይዛለሁ። የካ ሚካኤል ነው ትዝ ይለኛል። እዛ ተገኝቻለሁ። አስተምራለሁ እኮ ደግሞ ቆራቢዎችን አስተምራለሁ። የሚገርም ነገር እንዴት አይነት ድፍረት ነው! አሁን ተሰበሰቡና ዲያቆናት አሉ፣ ቀሳውስት አሉ፣ ምን አሉ፣ እህቶች አሉ፣ ወንድሞች። ታዬ ሥጋ ወደሙ ከ3 ቀን በኋላ ትቀበላለህ ተባልኩ። ንስሐ አባትም እኮ ይዛለሁ። እኔ ደግሞ ሥጋ ወደሙ እንዲቀበል ሱባኤ በመግባት ጭምር ለብዙ ዘመን የሚጸልይ አንድ ወንድም ነበር። ብዙ ጊዜ ንስሐ እንዲገባ ማነው ሥጋ ወደሙ እንዲቀበል እያለቀሰ ሱባኤ ይዝ ነበረ። እሱም ነበረ በወቅቱ። ሰዎች ለምን እንደሚፈሩ ልነግራችሁ ነው። ቀልድ አይደለም ላመነበት ሰው። ከዚህ በኋላ ያው ትቀበላል። ሶስተኛው ቀን መጣ። ምን አደረግኩ? ለመሸሽ ነጭ ልብስ የለኝም። ወዲያው ለኩና ነጭ ልብስ እዚህ ከባህል እንትን አመጡ። እንግዲህ ማታ ነው እንግዲህ በማግስቱ እኮ ልቀበል ነው። እንዴ በእናንተ በገዛችሁት ይሆናል ወንድሞች አይደለንም ልበስ አሉ። በኋላ ለመሸሽ ነጠላም የለኝ አልኩ። የሊቀ አእላፍ ባለቤት እሷ እኔ አዲስ ነጠላ አለኝ ይኸው አለች። እኔማ የሰው ነጠላ አለብስም፣ እኔ ሰው ነኝ አለች። እህት አይደለሁም። ነጠላውም መጣ። በኋላ መንተስል እናንተ አሁን ጫማ አላችሁ ደንበኛ ለቁርባን የሚሆን እኔ የለኝም አለ። ወዲያው ለኩና አመጡ። ያቺ አሁን ለዝክረ ነገር አለች። አመጡና ከዛ በኋላ ካህናቱን ተጠጋውና አባ ይትባረክ አባታችን የኔ እኮ ኃጢአት ሲያርቀኝ ኖሮ ከባድ ከባድ ኃጢአት አለብኝ፣ እንዴ ብዬ ነው የምቀርበው? እኛ ካህናት ስለሆነ ስልጣን አለን፣ እግዚአብሔር ይፍታ ብለናል፣ ትቀበላለህ። ኃጢአት እንዱ ሳልናዘዝ እኛ እኮ ነው የምናዘው፣ ቀኖና የምንሰጠው አንተ አይደለም። በኋላ ለአለቃውም ነግረዋል። ሰዓቱ ሲደርስ አልተኛውም። በዛ ሌሊት ቁጭ ብዬ ነው ያደርኩት። ምን መከራ ነው የወደቀብኝ። ልዳፈን መሐሪ ቢሆንም ይቅር ባይ ቢሆንም ይህን መናገር አልችልም። እኔ ጎትተው ቤተ መቅደስ ውስጥ ነው። ከዛም ምክንያት የለኝም፣ መሸሽ አልችልም። ቢያፈርጠኝም ያፍርጠኝ፣ ቢያድነኝም ያድነኝ ያድናል። ጎትቶ ካመጣኝ ከስጋው ደግሞ አልርቅም። አሁን የሚፈሩ ሰዎችን ስመክር እምቢ ሲሉ እኔም እንደዚህ ሆኜ ነው ምን አሁን ግቡ እላለሁ። እምቢ የሚሉ ሰዎችም ይቀበላሉ። ከስጋው ደግሞ ርቀን አይሆንም። ምን ቢጾሙ፣ ምን ቢሰግዱ፣ ምን ቢያስተምሩ በምንም ከሱ ርቆ ሕይወት የለም። ሰይጣን ግን ጽድቅ አስመስሎ ሲያታልለኝ ኖሯል። አጓጉል ትህትናና በትህትና አስመስሎ ፍርሃት አለች። ይህ አይጠቅመንም። ደግሞ ምንድነው ምክንያት ነገ ብሳሳትስ ደግሞ የሚላል። ታዲያ ለምንሳሳት አይደለም እንዴ ምስጢረ ንስሐ የተሰራው? ይሄ በምክንያት ሊያርቀን ስለሆነ ምንድነው የማይጠቅም ፍርሃት አለ ማለት ነው። አሁን ለምሳሌ በዚሁ ብቀጥል የጥፋት ልጅ ነው የምሆነው። ከስጋው ደግሞ ርቆ መዳን አይቻልም። ሰዎቹ ግን እስካሁን ድረስ የሞቱ አሉ፣ ሕይወት ያሉ አሉ። ወደ ስጋው ደሙ እንደው ለመቅረብ በማሰብበት ሰዓት እነሱ ይመጣሉ፣ ትዝ ይሉኛል። ነፍሳቸውን ያለምልም ብዬ ነው የምቀርበው። አሁን ስለ ግሌ አይደለም የምናገረው። ዋና ፍሬ ነገር ብዙዎቻችን ንስሐ ለመግባትና ስጋው ደሙ ለመቀበል እንፈራለን። የሚያስፈራሩ ደግሞ ሰዎች አሉ። ዘንድሮም ገጥሞኛል። እኔ ከሰይጣን አምልጠን መጣን ድንኛን ያለ ስጋው ደሙ ልታድነን ነው። 40 ዓመት ይላል። 40 ዓመት ድረስ እድሜ አለ እንዴ? ዕለቱን ነው ፈያታዊ ዘየማን ተቀብሎ የዳነ። አቀባበላችን እንደ አስቆሮቱ ይሁዳ አይሁን እንጂ እንደ አርዮስ አይሁን እንጂ በእምነት ከተቀበልን የሚያድን እሳት ነው። ውስጣችን ያለውን ሰይጣንም ያቃጥላል ያጸናልም። ከስጋው ደሙ መራቅ ምንም አይጠቅም።
መጋቤ ሐዲስ በዚህ ላይ ተጨማሪ ማብራሪያ እንዲሰጡን እድል ልስጦት።
በንስሐ ወደ እሱ ከቀረብ የኃጢአታችንን ክብደት ሳይሆን ማየት ያለብን የእግዚአብሔርን ቸርነት ነው። የኛ ኃጢአትና የእግዚአብሔር ቸርነት ቢነጻጸሩ፣ ያው መነጻጸር አይችሉም፣ ግን እናነጻጽራቸው ብንል የኛ ኃጢአት በእግዚአብሔር ቸርነት ፊት ለፊት ውቅያኖስ ላይ አንድ ጠጠር ይመጣል ያሉ። አንድ ጠጠር ውቅያኖስ ላይ ብንጥል ውቅያኖስ አይደፈርስም፣ አይናወጽም፣ አይነቃነቅምም። እና የኛን ኃጢአት የእግዚአብሔር ቸርነት ሊያናውጠው ሊያነቃንቀው እንደማይችል የእግዚአብሔርን የምሕረቱን የቸርነቱን ጥልቀት ማሰብ አለብን። ለዚያ ነው አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለን ነው የምንቀርበው። እንደ በደላችን አይሁን እንደ ቸርነት ይሁንልን ብለን ቸርነቱን መማለጃ አድርገን ነው የምንቀርበው። እና እኛ ኃጢአታችንን አጉልተን እንደ ክሊማንጃሮ ተራራ ከፍ ብሎ እየታየን ትልቁን የእግዚአብሔርን ቸርነት ደግሞ እንደ ሰናፍጭ ቅንጣት ስለምናኮስሰው ድፍረት እናጣለን። የእግዚአብሔርን ቸርነት ከፍ አድርገን ማየት ስንችል የኛ ኃጢአት አንሶ ይታየናል። ያኔ ወደ ስጋው ወደ ደሙ ለመቅረብ አቅም እናገኛለን ማለት ነው። ስጋውን በልተን ደሙን ጠጥተን ከሱ ጋራ ስንዋሃድ ያ ኃጢአቱ ይጠፋል። የዛገ አቅም ያጣ መስራት የማይችል ብረት ወደ እሳት ሲገባ ቀዝቃዛ የነበረው የሚያቃጥል ይሆናል። በእጃችን አስገብተነው በእጃችን ልናወጣው የማንችል እስኪሆን ድረስ ማለት ነው። ወደ እሳቱ ይገባል። እሳት ይመስላል። ጥቁረቱ ወደ ቀይነት ይቀየራል፣ ይለወጣል። ቀዝቃዛነቱ ወደ መፋጀት ይለወጣል። ዝገቱ፣ ይሄ የብረቱ ዝገት ወይም የብረቱ ጥቁረት ወደ እሳቱ አልፎ እሳቱ ዝጎ ጠቁሮ ይታያል? አይታይም፣ አይታይም። እግዚአብሔር እኛን የሚያነጻን የሚቀድሰን የኛን ረሳት ጉስቁልናችንን ሳይሳተፍ ነው። ይእቲ ታነጽ ወይ ትረስህ ነው የሚለው። እሱ ያነጻል፣ ግን የኛ ጉስቁልና ወደ እሱ አያልፍም። የብረቱ ዝገት ወደ እሳቱ እንደማያልፍ ማለት ነው። እኛ ጠንክረን እንደዚያ የዛገው ብረት ወደ እሳቱ እንደሚገባ ሁሉ ጠንክረን ድፍረት አግኝተን እንደ ኃጢአታችን ብዛት አይሁን እንደ ቸርነት ይደረግልን ብለን ቸርነቱን ከፍ አድርገን አይተን ወደ እሱ ስንቀርብ የኛ ዝገት፣ ርኩሰት፣ ኃጢአት እሱን ሳይሳተፈው የኛን ኃጢአት አስወግዶ ያ የዛገው ብረት ከዝገቱ ነፃ ወጥቶ ኃይል ብርታት አግኝቶ ለስራ እንደሚውል እኛም ለመንፈሳዊ ተጋድሎና ለመልካም ስራ መዋል የምንችለው ከማን ጋር መዋል ስንችል ነው? ከእግዚአብሔር ጋር ነው። ያ የዛገ ብረት እሳቱ ላይ ሳይገባ እንዲሁ ቢኖር ዝገቱ እየጨመረ ወደ አፈርነት ይለወጣል እንጂ ለውጥ አያመጣም። የትኛውም ስፍራ ላይ አንስተን ብናስቀምጠው ዝገቱ እየጠነከረ ነው የሚሄድ። ሰውም ምንም ንስሐ ቢገባ ቢጾም ቢጸልይ ቅድም እንደተባለው የትኛውንም አይነት የትሩፋት ስራ ቢሰራ ስጋውን ካልበላ ደሙን ካልጠጣ ከማን ጋር አልተዋሃደም? የእግዚአብሔር ማደሪያ አልሆነም። የእግዚአብሔር ማደሪያ ካልሆነ ደግሞ ከእግዚአብሔር ጋር አለው ማለት አይችልም። ያው ሞቷል ማለት ነው። ሞቷል። ሞታ ለነፍስ ርቅም እግዚአብሔር፣ ከእግዚአብሔር መለየት ሞት ነው። በኃጢአት የሚመጣ ማለት ነው። በኃጢአት ከእግዚአብሔር ስንለይ ያን ጊዜ ሙታን ነን። ሙታን ሕያዋን መሆን የሚችሉት ሕያው ባህሪ የሆነውን አምላካቸውን ስጋውን በመብላትና ደሙን በመጠጣት ከእሱ ጋር መዋሃድ ሲችሉ ነው። እንደ እሳቱና እንደ ብረቱ ማለት ነው። ያኔ እግዚአብሔር በእኛ ላይ አድሮ ይኖራል፣ እኛም ማኅደረ እግዚአብሔር እንሆናለን። ያ ዝገት፣ ርኩሰት፣ ኃጢአት በጣም የከበደን ነገር ከኛ ይራገፋል። ያ እሳቱ ውስጥ የገባው ብረት ዝገቱ ተራግፎለት ተቀጥቅጦ በመዶሻ ስለት አውጥቶ ያ የዛገ ላይ የከረፋ የሚያስጠላ የነበረው ብረት ብልጭ ብልጭ የሚል የሚያበራ እንደሚሆን ሁሉ የሥላሴ ማደሪያዎች ሆነን በክብር ያጌጥን ያሸበረቅን መሆን እንችላለን። ስጋውን ስንበላና ደሙን ስንጠጣ እና ወደዚያ እንዳንቀርብ የሚያደርገን የእግዚአብሔርን ቸርነት ማየት አለመቻላችን፣ የእኛን ኃጢአት ደግሞ በጣም ከልክ በላይ ማጉላታችን። ኃጢአት በእግዚአብሔር ፊት በእሳት ፊት እንደቆመ ገለባ ነው። ገለባ እሳት ፊት ሊቆም አይችልም። በአንዴ ብን ብሎ ነው የሚያልቀው። የእኛም ኃጢአት የእግዚአብሔርን ቸርነት ተማምነን ወደ እግዚአብሔር ከቀረብን እንደዚያ ነው፣ ይጠፋል። ይህን ማመን እና ያለብን ችግር የመታመን ሃይማኖታችንን በተግባር የመግለጥ የሰማነውን ነገር ወደ ተግባር የመለወጥ እነዚህ ችግሮች ናቸው ተብትበው አስረው ገንዘው ይዘውን እንዲሁም መቃብር ሆነው ተሸክመው የሚኖሩ እነዚህ ነገሮች ናቸው። እና እነዚህን ነገሮች ለማግኘት ወደ ንስሐ አባቶቻችን ስንቀርብ በደንብ ግልጽ በሆነ ሁኔታ ኃጢአታችንን መናዘዝ፣ መጸጸት፣ እንባችንን ማፍሰስ፣ የእግዚአብሔርን ቸርነት ደግሞ በደንብ ጎላ አድርገን ማየት ያስፈልጋል። ልጁ እየወደቀ ዝም የሚል እናትና አባት የለም። አባትና እናት ስጋውያን ለልጆቻቸው የማይጨክኑ ከሆነ ካለመኖር ወደ መኖር ያመጣል። ባሪያው በአምሳሉ የፈጠረን እግዚአብሔር በእኛ ላይ እንደማይጨክን ቸር እንደሆነ ልናስብ ይገባል። ስጋውን ቆርሶ ደሙን አፍሶ የሰጠን እኛ የዘላለም ሕይወት እንድናገኝ ጻድቃን ስለሆን አይደለም። ስጋውን ደሙን ያፈሰሰው ኃጢአተኞች በደለኞች ስለሆን ለበደለኞች መድኃኒት ፈውስ እንዲሆን ሕይወት እንዲሆን ስጋውን ቆርሶ ደሙን አፍሶ ሰጥቶናል። ይሄን መቀበል ይገባናል። ስጋውን ደሙን አንድ ጊዜ ብቻ ነው የምትቀበሉ፣ አንድ ጊዜ ተቀብላችሁ ነው የምትቀረው አይደለም የተባለው። ከሚደጋገሙ ሚስጥራት የሆነው ለባህሪያችን ውድቀት ስለሚስማማው ነው። ከፍ ዝቅ እያለ ነው የሚኖር ህይወታችን እንደ ሚዛን ከፍ ዝቅ ይላል። ሲከብደው የከበደው ዝቅ ሲል ባዶ የሆነው ምን ይሆናል? ሚዛኑ ወደ ላይ ከፍ ይላል። የከበደው እንደዚያ ነው። ኃጢአት የከበደን ሁላችንም ዝቅ ብለን ዲያብሎስ ሲረግጠን ነው የምንኖረው። ከፍ የምንለው ያን የኃጢአት ሸክማችንን ወደ እግዚአብሔር ቀርበን ማራገፍ ስንችል ኑ ኀቤየ ኩልክሙ ስሩሃን ወክቡዳነ ጾር ወአነ አዐርፈክሙ የማቴዎስ ወንጌል ምዕራፍ 11 ቁጥር 29 እኔ የተጻፈው እናንተ ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ። ቀንበሬን በላያችሁ ላይ ያዙ፣ ሸክሜ ቀላል ነው ቀንበሬም ልዝብ ነው የተባለው። ቀላል ነው። አምነን መቅረብ ብቻ ነው የሚጠበቅብን እንጂ አምነን ከቀረብን እንፈጽመዋለን ካል የምንፈጽምበትን አካል የሚሰጠን የሚያጠነክረን እሱ ስለሆነ እኛ አሁን እንድንፈራ ወደኋላ እንድንል የሚያደርገን የእምነት ጉድለት የእምነት ማነስ ነው።
የተከበራችሁ አድማጮቻችን ለዛሬ ከመምህር ታዬ አብርሃም ወይም ጋሽ ታዬ ጋር እንዲሁም ከመጋቤ ሐዲስ ምስጢረ ሥላሴ ማናዬ ጋር በፍርሃት ላይ ያደረግነው ቆይታ በዚሁ ይጠናቀቃል። ሊቃውንተ ቤተ ክርስቲያን ለሰጣችሁን ማብራሪያ በእግዚአብሔር ስም እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን።